ከዚህ በላይ ሃሌሉያ ሃሌሉያ። ከሰማይ ሰማያት ከዙፋኑ ወርዶ የዕዳውን ጽሕፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ ላሉት አዲስ ብርሃን ወጣ። ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ። ማን ይቃወመናል? ዛሬም በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል። በገና ምስጋና ምስጋና አሃ ምስጋና አሃ ምስጋና አሃ ለሆ እልልታ እልልታ አሃ እልልታ አሃ እልልታ አሃ ድላ ከሰማይ ከሰማይ ሰማያት ከዙፋኑ ወርዶ የዕዳውን ጽሕፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ ላሉት አዲስ ብርሃን ወጣ። ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ። ማን ይቃወመናል? ዛሬም ትንሣኤውን ልናወራ። እልልታ ጭብጨባችሁ ለጌታ አሰሙለት።
ሃሌሉያ! ለጌታ እልልታ፣ ክብር፣ ጭብጨባ፣ ፉጨት ለመጨረሻውን። ሃሌሉያ ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ጥቂት ደቂቃ እንደቆምን እናውጅና ከዛ በኋላ ወደሚቀጥለው እንሄዳለን። ኢየሱስ ጌታ ነው። ዛሬ አጠገብ ላለው አንድ ሰው እንደዚህ በለው፣ የእግዚአብሔርን መልካምነት ታያለህ በለው። ድምፅን ከፍ አድርግና ንገረው፣ የእግዚአብሔርን መልካምነት ታያለህ በለው። ድገሙት አንድ ጊዜ፣ የእግዚአብሔርን መልካምነት ታያለህ በሉታ። ሃሌሉያ። ጥቂት ደቂቃ እንጸልይና ወደሚቀጥለው ፕሮግራማችን ወደ ቃሉ እንሄዳለን። ሃሌሉያ። እጆቻችሁን አንሱና በልሳኖቻችሁ ጥቂት ደቂቃ እንድትጸልዩ እንደተመቻችሁ ሆናችሁ ላባጋጃ ጋላ ብራባባባባያ ድምፃችሁን አውጡት፣ አንደበቶቻችሁን ክፈቱት። ጥቂት ደቂቃ ማላብራዛ ጋጃ ጋላዲያ እግዚአብሔር በቃሉ እንዲናገረን፣ እግዚአብሔር ድምፁን እንዲልክልን ማጋጄ ሌቫላ ባባባያ አዲ ላቫላ ብራሶ ኮፖ ጎቦያ ሊማጋጃ ላቫናና ማክሮ ብራዛኒያ ሌቬሌ ብሮሶ ኮፕሮዞ ኮፓያ ሊማንዶሮ ብሮሶ ኮፕራዛጃኒያ ኤካላ ባባባባባባያ ሩና ማካሳካላ ቫላ ብራያ አጄሌቬኒያ ማክሮ ዶጎ ቮሎ ብራያ ዚኔክራቱና ማጋዛላ ባቦያ አዴሌቬሌ ብራሳ ኮፕራያ። እግዚአብሔር መልካምነትን፣ እግዚአብሔር በጎነትን፣ እግዚአብሔር መልካምነት፣ ደግነትን፣ ቸርነትን አዲ ጋላቫኒያ በዚህ ምድር ላይ እግዚአብሔር ሆይ በሕዝብ ላይ እንድታደርገን ጸልያለሁ። ባሪያ ጸልያለሁ። ማዲ ኢሊቫኒያ አሌቬኒያ ማክሮዞ ጆጎሎቬኒያ ማትራዛ ጃጋላ ዲንታ። ሃሌሉያ ሃሌሉያ። እግዚአብሔር የተባረከ ይሁን። እስኪ አሜን። እግዚአብሔር ጠዋት በፍርድ ሲናገረን እንደነበረው ዛሬ ነግራችኋለሁ። በጠላቶቻችሁ ላይ ሁሉ ትፈርዳላችሁ። የእግዚአብሔር ቃል አንድ ስፍራ ላይ ልናገርባችሁ ላውጀው እንዲህ ይላል። ዳዊት ሲናገር በመዝሙሩ ላይ እንዲህ አለ። መዝሙር 118 ላይ ቁጥር 11 ላይ መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። አንድ ሰው ቀኝ እጁን አውጥቶ በእግዚአብሔር ስም አሸነፍኳቸው ይበለው። ቀጥሎ እንደዚህ ይላል፣ ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾክ ውስጥ እንደሚነድ ነደዱ፣ በእግዚአብሔር ስም አሸነፍኳቸው። ቀኝ እጅህን አንሳና በእግዚአብሔር ስም አሸነፍኳቸው በለኝ። ድገመው አንድ ጊዜ። ገፉኝ፣ ለመውደቅም ተንገዳገድኩ፣ እግዚአብሔር ግን አገዘኝ። እግዚአብሔር ያገዘው ሰው አንድ ሰው ድምፁን ከፍ አድርጎ በአሜኔታ ይነግረኛል። በእግዚአብሔር ስም ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገችልኝ። አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርን ሥራ እናገራለሁ። አንድ ሰው በእልልታ በጩኸት አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ሥራ ገና እናገራለሁ ይላል። ሻላፌሊ ብራያ በጌታ በኢየሱስ ስም እናገራለሁ። በጠላቶች ላይ ዛሬ በእግዚአብሔር ስም ማሸነፍ ይሆንልሃል። ስሙን በላይህ ላይ አውጀዋለሁ። ስሙን በላይህ ላይ አውጀዋለሁ። መጽሐፍ እንደሚነግርህ መክበብንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ በእሳት እሾህ በእሳት እንደሚቃጠል ተቃጠሉ፣ በእግዚአብሔር ስም አሸነፍኳቸው። አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ሥራ እናገራለሁ። አንድ ሰው ድምፁን ከፍ አድርጎ አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ሥራ እናገራለሁ ይበል እስቲ። በራስህ ላይ አውጀው አንድ ጊዜ። ድገመው አንድ ጊዜ። እስቲ መክበቡንስ ከበቡኝ በልኝ እስቲ። በማን ስም አሸነፍኳቸው? ድገመው አንድ ጊዜ። በጌታ በኢየሱስ ስም አሁን ማሸነፍ ይሆንላችሁ። አሜን። እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር የሰጠኝ ድምጾች አሉ። በሱ ድምፅ ላይ የእግዚአብሔርን ቃል አካፍላችኋለሁ። አረፍ አረፍ በሉና ከዛ በኋላ እንጸልያለን። እግዚአብሔር መልካም ነገር ያደርጋል። ክብር ለጌታ ይሁን። ሃሌሉያ፣ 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 ሃሌሉያ። እስቲ አጠገብህ ላለው በዚህ መኖር ለእኔ መልካም ነው በለው። እሺ፣ አጠገብህ ላለው የአባቴ ልጅ እንደምን ነህ በለው እስቲ። እግዚአብሔር የተባረከ ይሁን። ስንት አባት አለን? ክብር ለጌታ ይሁን። ምናልባት በጣም እየጸለይኩበት ነበር። ምንድን ነው እግዚአብሔር ሆይ ድምፅን የምትሰጠኝ ለጉባኤው? እግዚአብሔር ሆይ ለዚህ ምድር እግዚአብሔር ሆይ ድምፅ ያስፈልጋል። ምንድን ነው የምትለኝ ስለው የሚገርማችሁ በየዓመቱ ያው በዚህ በፕሮግራም ጸሎት ላይ እገኛለሁ እና በጣም የሚገርማችሁ የዛሬ ዓመትን እግዚአብሔር አስታወሰኝና በተንበረከኩበት ላይ ያንን ነገር እንዳስታውስ የሰበኩትን፣ ያስተማርኳችሁን፣ ያወጅኩትን ቃል በእስያ ልክ ፊልም እንደሚያይ ነው ያየሁትና እግዚአብሔር ከዛው መንፈስ እንቀጥል እግዚአብሔር አዞኛል። አሜን። ስንቶቻችሁ ታስታውሳላችሁ? አላውቅም። ስንቶቻችሁ ላይ ውስጣችሁ ቀርቷል? አላውቅም። እኔ ግን ጌታ ከዛን ጊዜ ጀምሮ በእግዚአብሔር ሕልውና ላይ ሀልዎቱን መፈለግ ላይ እንዳተኩር ጌታ ተናግሮኛል። አሜን። እስኪ አሜን። ስለዚህ ዛሬ የምነግራችሁ ነገር የእሱን ሕያውነት፣ አሜን። እስኪ ሕያው ነው በሉት እስኪ። አዎ፣ የእሱን ሕያውነት፣ የእሱን መገኘት፣ የእሱን ሕልውና ዛሬ በዚህ እንካፈለዋለን። አሜን። ስለዚህ ዛሬ የማካፍላችሁ ቃል እኔ ይላል እግዚአብሔር መልካምነቴን ሁሉ በፊታችሁ አሳልፋለሁ። አልሰማችሁኝም? እኔ አለ እግዚአብሔር መልካምነቴን በፊታችሁ አሳልፋለሁ። ቀኝ እጆቻችሁን አንሱና በሚቀጥለው ዘመናችሁ ላይ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር ባሪያ በዚህ ስፍራ ላይ እናገራለሁ። በጌታ በኢየሱስ ክርስቶስ ስም እንደ መልእክተኛ በላያችሁ ላይ አውጃለሁ። እግዚአብሔር መልካምነቱን በፊታችሁ ያሳያችኋል። በኢየሱስ ስም ያሳያችኋል። ጸሎት ተሰምቶልሃል የሚል መልአክ በቤት ያገኝሃል። በጸሎት ስፍራ ላይ ያገኝሃል። በራእይ ላይ ያገኝሃል። እግዚአብሔር መልካምነቱን እገልጽልሃለሁ ብሎሃል። በኢየሱስ ስም ይሆንባችኋል። አሜን። ስለዚህ ባለፈው ጊዜ ስንነጋገር በነበረው ነገር ላይ ዘጸአት 33 ላይ እንደዚህ ነበረ። Strong የሆነ claim ያደረጉበትን፣ እስራኤላውያኖች claim ያደረጉበትን ነገር ነበር ስናወራው የነበረው። እንደዚሁ እግዚአብሔር ደግሞ በዛው ላይ አድርጎ አንድ ጥቅስ ነው የሚሰጠኝ። በዛ ላይ ቆመን እንጸልያለን። ኢየሱስ ጌታ ነው። ዘጸአት 33ን ታሪኩን ጥቂት ደቂቃ ላስታውሳችሁ እፈልጋለሁ። ከዛ በኋላ ቀጥለዋለሁ። ኢየሱስ ጌታ ነው። አሜን ነው ወይ? እኔ የዛሬ ዓመት ልክ ትናንትና እንደሆነ ይታየኛል። ዛሬ ደግሞ የምትቀበሉት ቃል እግዚአብሔር ምስክሬ ነው። ዓመቱን በድል ትሻገራላችሁ። የአፌ ቃል በኢየሱስ ስም ይሰራባችኋል። ስለዚህ እንደዚህ ይላል ዘጸአት 32 ሌላ ታሪክ ያለው ነው፣ የምታውቁት ታሪክ ነው። ዘጸአት 33 ላይ ግን አንድ የሆነ ነገር እግዚአብሔር ሲል ታዩታላችሁ። እግዚአብሔር ሙሴንም እንዲህ ብሎ ተናገረው፣ ሂድ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለዘርህ እሰጣለሁ ብዬ ወደማልኩት ምድር ወተትና ማር ወደምታፈስ ወይም ማር ወደምታፈሰው ምድር አንተ ከግብፅ ምድር ካወጣው ሕዝብ ጋር ከዚህ ውጣ አለው። አንገተ ደንዳና ሕዝብ ስለሆነ በመንገድ ላይ እንዳላጠፋ እኔ በአንተ መካከል አልወጣምና በፊት መልአክን እሰድልሃለሁ አለው። ከዛ በኋላ ከነዓናውያን፣ አሞራውያን፣ ኬጢያውያን፣ ፌርዛውያን፣ ኤዋውያንን፣ ኢያቡሳውያንን አወጣልሃለሁ። ህዝቡ ይህን ክፉ ወሬ ሰምተው አዘኑ። እንግዲህ በጣም የሚገርማችሁ ነገር ከዛ በኋላ ያደረጉት ነገር ከእነርሱም ማንም ጌጡን አልለበሰም ነው። ሁለት በጣም የሚያስደንቅ ነገር ነው። ማለትም የጠየቁን ያሉት ነገር እግዚአብሔር እንደዚህ አላቸው፣ አዎ የነገርኳችሁን የትንቢት ቃል የነገርኳችሁን ቃል ማርና ወተት ወደምታፈሰው ምድር አስገባችኋለሁ እና መላእይን ግን ይዟችሁ ሄደው መልአክ ነው፣ መልአክ ነው ይዟችሁ ሄደው፣ እኔ ግን ከእናንተ ጋር አልወጣም ሲል ይሄ ለኛ ክፉ ወሬ ነው ብለው strong የሆነ claim ሲያደርጉት ያንተ መኖር ነው ለኛ ውበታችን፣ ያንተ መገኘት ነው ለኛ ውበታችን፣ ያንተ ህልውና ነው ለኛ ውበት የሚሆነን። ትናንትና ቀን በደመና ሌሊት በብርሃን አንድ የመራሃን የአንተው እግዚአብሔር ያንተን መገኘት ነው የምንሻው ብለው strong የሆነ claim ሲያደርጉ የምናይበት ስፍራ ነው ይሄ ስፍራ። በጣም የሚገርመኝ ነገር ጌጣቸውን እስከማውለቅ ድረስ ለኛ ጌጣችን አንተ ነህ፣ ውበታችን አንተ ነህ፣ ደምግባታችን አንተ ነው። ስለዚህ አንተ የሌለበት ነገር ሁሉ ባዶ ነው ብለው strong የሆነ claim ያደረጉበት ነው። ከዚሁ ስፍራ ላይ ተነስተን ባለፈው ይሄን ካየን፣ አሁን ደግሞ እግዚአብሔር በዘጸአት 33 ላይ ቁጥር 17 ላይ ያለውን ቃል ነው ዛሬ የማውጀው በሕይወታችሁ ላይ። አሜን። እንዲህ ይላል ቁጥር 17። ሃሌሉያ። እግዚአብሔርም ሙሴን በፊት ሞገስ ስላገኘ፣ በፊቴ ሞገስ ስላገኘ በስምህም ስላወቅኩ ይህን ያልኩህን ነገር አደርጋለሁ አለው። አሜን። በጌታ በኢየሱስ ስም ትናንት ሐዋርያው እንደተናገረው እግዚአብሔር በፊታችሁ ላይ ሞገስ ይስጣችሁ። በኢየሱስ ስም ሞገስ ይስጣችሁ። ሞገስ ከዛ ምን አለው? ሞገስ ስላገኘ አለውና ቁጥር 18 ላይ እንደዚህ አለው። 18 ላይ እርሱም እባክህን አለው። ሙሴም ክብርህን አሳየኝ አለው። በጌታ በኢየሱስ ስም ክብሩን ማየት ይሁንልን። ክብሩን ማየት ይሁንልን። የተጓዝንበት መንገድ አንድ ነገር ነው፣ የእሱን ክብር ለማየት ነው። ዛሬ ግን እኔ እነግራችኋለሁ እግዚአብሔር ከዚህ ደቂቃ በኋላ ክብሩን በሕይወታችሁ ላይ፣ ክብሩን በአገልግሎታችሁ ላይ፣ ክብሩን በስራችሁ ላይ፣ ክብሩን በመንገዳችሁ ላይ፣ ህልውናውን በሕይወታችሁ ላይ በኢየሱስ ስም ይገልጠዋል። አሜን። ቀጥልና እንደዚህ አላቸው፣ እንዲህ አለ። እግዚአብሔርም እኔ አለ ክብሬን አሳየኝ ሲለው አንድ ነገር አለው። ክብርህን ነው የምሻው፣ ክብርህን አሳየኝ፣ ክብርህን ነው የምፈልገው፣ ክብርህን ነው እያሸሁት ያለሁትኝ። ምንድነው? ክብርህን አሳየኝ ይለዋል ሙሴ። ተመልከቱት፣ እዛ ጋር ያደረጉት strong የሆነ claim ነው። ያንተን ህልውና ነው የምንፈልገው፣ ያንተን መገኘት ነው የምንፈልገው፣ አንተ ስትኖር ነው ውበታችን የሚሆነው ብለው ያሉት። ሙሴ መጣና አንድ ነገር ማድረግ ጀመረ። እግዚአብሔርም እንደዚህ አለ፣ በፊቴ ሞገስ አግኝተሃል። ምንድን ነው የምትሻው? ምንድን ነው የምትፈልገው? አንዳንድ ጊዜ እግዚአብሔር ተገልጦ ቢጠይቀን ምን እየፈለግን ይሆን? እንዲህ አለ ሙሴ፣ ክብርህን አሳየኝ። Strong claim ያደረግነው የሰማነው በመላእክት ሂዱ ያልከን ነው ያልንበት እምንሻው አንድ ነገር ነው፣ ክብርህን አሳየን ሲበሉት ድገሙት ባካችሁ፣ ጨምርና በሉት ባካችሁ። በጌታ በኢየሱስ የሚዳሰስ የእግዚአብሔር ክብር በአገልግሎታችሁ ላይ ይሆን፣ በአገልግሎታችሁ ላይ ይሆን፣ በከተማችሁ ላይ ይሆን፣ በኢየሱስም በቤታችሁ ላይ ይሆን። አሜን ነው ወይ? በለበሳችሁት ልብስ ላይ ይሁን፣ በጥላችሁ ላይ የሆነ፣ በምትሄዱበት መንገድ ላይ የሆነ፣ እናንተ በሄዳችሁበት ከተማ የእግዚአብሔር ክብር ይገለጠ። Revival እየጠበቅን ከሆነ ሌላ ረሃብ የለንም። ይሄ ነው ረሃባችን። ሌላ ጥማት የለንም። ይሄ ነው ጥማታችን። ስለዚህ ምን አለው? ክብርህን አሳየኝ። አሁን የምሻው ክብርህን ነው። የምፈልገው ክብርህን ነው። ኢየሱስ ጌታ ነው። ከእስራኤላውያን ወርቅ አይጠፋም። እስራኤላውያን ዘ32 ላይ ማየት ትችላላችሁ። በወርቅ የሰሩት ነገርን ጌጠኛ ልብስ እነሱ ጋር አይጠፋም። No ነው ያሉት። ልብሳቸውን ጌጠኛ ልብስ መልበስ አልፈልጉም። ምንድን ነው መሻታችሁ? ምንድን ነው መፈለጋችሁ? ሙሴ መጣ፣ ክብርህን አሳየኝ። አሜን ነው ወይ? እግዚአብሔር የሚቀጥለውን ነገር ያለው ምን እንደሆነ ታውቃላችሁ? የእግዚአብሔር ክብር ምን እንደሆነ ልንገራችሁ። እንዲህ አለው። ሃሌሉያ። እግዚአብሔርም እኔ አለ መልካምነቴን ሁሉ በፊት አሳልፋለሁ። አሜን ነው ወይ? ምኔን ነው ያለው? ድገሙት አንድ ጊዜ፣ ጨምራችሁ በሉት አንድ ጊዜ። እኔ አለ መልካምነቴን። ኧረ አልሰማኋችሁ። እስቲ አሜን ነው ወይ? በጌታ በኢየሱስ ስም በእናንተ ሰፈር የእግዚአብሔር መልካምነት ይለፍ። በቤታችሁ ላይ እግዚአብሔር መልካምነት ይለፍ። በቤታችሁ ላይ እግዚአብሔር መልካምነት ይለፍ። በአገልግሎታችሁ ላይ እግዚአብሔር መልካምነት ይለፍ። በከተማችሁ ላይ የእግዚአብሔር መልካምነት ይለፍ። አሜን ነው ወይ? መልካምነቴን አሳልፋለሁ እኔ አለ እግዚአብሔር። መልካምነቴን ለጌታ ይሁን ያለው። እግዚአብሔርም እኔ መልካምነቴን ሁሉ በፊት አሳልፋለሁ። አሜን። መልካምነቴን በፊት ላይ አሳልፋለሁ። አሜን ነው ወይ? እስኪ አሜን። መጽሐፍ ሲነግረን እንደዚህ ነው። እግዚአብሔር መልካም ነው። አሜን ነው ወይ? እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አሜን ነው ወይ? ታውቃላችሁ መልካም ነው ስንል መሐሪ ነው፣ ቸር ነው። አሜን ነው ወይ? ብዙ ስፍራ ላይ ስትመለከቱት እግዚአብሔር መልካም ነው ስንል ናሆም ሲናገር እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን እርሱ ያውቃል። አሜን ነው ወይ? እኔ መልካምነቴን አሳልፋለሁ። የእግዚአብሔር መልካምነት ቸርነቱ ነው፣ ለጋስነቱ ነው። እግዚአብሔር መልካምነት ፍቅሩ ነው። የእግዚአብሔር መልካምነት እውነትን ነው። አሜን ነው ወይ? ስለዚህ አሁን ያለው እኔ መልካምነቴን አሳልፋለሁ። አሜን። ሙሴ እንደዚህ ያለው እግዚአብሔር ሙሴ የጠየቀውን እኔና ሕዝብ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። እግዚአብሔርም ሙሴን በፊትህ ሞገስ ስላገኘ ስምህንም ስላወቅኩ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህን ክብርህን አሳየኝ ባለው ጊዜ እግዚአብሔርም እንደዚህ አለ፣ እኔ መልካምነቴን ሁሉ፣ አሜን ነው ወይ፣ በፊትህ አሳልፋለሁ። እስኪ አሜን፣ እስኪ አሜን፣ እስኪ አሜን። ሁለት ነጥቦችን ላሳያችሁ። ሁለት ነገር አለው። አንድ መልካምነቴን በፊት አሳልፋለሁ። ሁለተኛው እንደዚህ አለው። ሙሴ የሚጠይቀው ተመልከቱ፣ ክብርን ነው የሚጠይቀው። የእግዚአብሔር ክብር ሲገለጥ የእግዚአብሔር መልካምነት በቤታችን እናየዋለን። እጅ የሚያስጭን መልካምነቱን እናየዋለን። በከተማችን ላይ እናየዋለን። በሀገራችን ላይ እናየዋለን። እኔ ልንገራችሁ፣ በፊታችን የእግዚአብሔር መልካምነት በምድሪቷ ላይ ይገለጣል። መልካምነቴን ሁሉ አሳያችኋለሁ። አልሰማችሁኝም? እንዲህ አለ፣ መልካምነቴን በፊት አሳልፋለሁ። ከዛ ሁለተኛው እንደዚህ አለው፣ የእግዚአብሔር ስም በፊት አውጃለሁ። አሜን። ሁለት ነገር ይሆናል። ስሙ በከተማችን ይታወጃል። ስሙ በዓለም ላይ ይታወጃል። ልክ revival ኡ ሲመጣ፣ የእግዚአብሔር ክብር ሲገለጥ አንድ ነገር ይሆናል። የእግዚአብሔር መልካምነት ይገለጣል። በሰፈራችሁ ላይ ይሆናል። በመንደራችሁ ላይ ይሆናል። በቤታችሁ ላይ ይሆናል። በትዳራችሁ ላይ ይሆናል። በአገልግሎታችሁ ላይ ይሆናል። ሁለተኛው ምን ይሆናል? ስሜን ነው ያለው እግዚአብሔር፣ አውጀዋለሁ። አሜን ነው ወይ? ስም ያላቸው ሁሉ ይነቀላሉ። ብቻውን እግዚአብሔር ጌታ ሆኖ ይገለጣል። ብቻውን ኤሎሂም ይሆናል። ብቻውን አዶናይ ሆኖ ይገለጣል። ስለዚህ ስሜን አውጀዋለሁ። አሜን። ስንት ሰው ረሃብ እንዳለው ባላውቅም፣ ስንት ሰው ጥማት እንዳለው ባላውቅም፣ ግን እኔ አንድ ረሃብ አለኝ፣ ክብሩ ተገልጦ ማየት። አሜን ነው ወይ? ለምድሪቷ የተናገረው ትንቢት አካል ለብሶ ሲገለጥ ማየት። አሜን ነው ወይ? Strong የሆነ claim ያስፈልገናል። አንተን ነው የምንሻው። ምድራችንን መለወጥ የሚችለው እሱ ብቻ ነው። ምድራችንን መለወጥ የሚችለው በሰው አይምሮ አይቀየርም። የሱ ህልውና ግን ሲገለጥ፣ የሱ ሀልወት ሲገለጥ፣ የሱ presence ሲገለጥ ከተማ ሁሉ መዳን ይጀምራል። ኃይላችንን የጨረስንበት ነገር ያበቃና በሱ ኃይል መጓዝ እንጀምራለን። አሜን ነው ወይ? መኪና አቅም ያለው ነዳጅ ሲኖረው ብቻ ነው። ሩቀት መሄድ የሚችለው ነዳጅ ሲኖረው ነው። እንዲሁ እግዚአብሔር ዛሬ ነግራችኋለሁ፣ ለዚህ ለተቀመጣችሁ የማታውቁት የእሱ መልካምነት በሕይወታችሁ ላይ ያልፋል። አሜን ነው ወይ? አረ በጌታ በኢየሱስ ስም ዛሬ ተአምራት ይሆናል። እንግዳ ነገር መሆን ይጀምራል። ስለዚህ እንዲህ አለ፣ መልካምነቴን እስኪ አሜን። አጠገብ ላለው እንዲህ በለው፣ የእሱን መልካምነት በአገልግሎት፣ በስራ ላይ፣ በትዳር ላይ፣ በህይወት ላይ ታየዋለህ በለው። እስኪ አውጅለት በኢየሱስ ስም፣ በጌታ በኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ። እንግዲህ ተመልከቱ፣ ምንድን ነው መልካም? እግዚአብሔር መልካም ነው፣ እግዚአብሔር መልካም ነው፣ እግዚአብሔር መልካም ነው ስንል ምንድን ነው? ምንድን ነው? ይኸውላችሁ እግዚአብሔር መልካም ነው ስንል ማንነቱ ነው። አሜን ነው። ማንነቱ ነው። ሁልጊዜ እግዚአብሔር መልካም ነው። አሜን ነው ወይ? መልካም ነው። አሜን ነው ወይ? ማንነቱ ነው። ማንነቱ ስለሆነ ሙሴ እየጠየቀ ያለው ክብርህን አሳየኝ ሲለው እንዲህ አለው፣ እኔ መልካምነቴን፣ አሜን ነው ወይ? ማንነቴን፣ አሜን ነው ወይ? እገልጸዋለሁ አለ። በጌታ በኢየሱስ ስም ዛሬ እንደዛ ይሆናል። አሜን ነው ወይ? በጌታ አንዳንድ ጊዜ አይታችኋል። ተስፋ ያደረግነው ነገር እየዘገየ ሲሄድ፣ ተስፋ ያደረግነው ነገር እየዘገየ ሲሄድ፣ ተስፋ ያደረግከው ነገር እየዘገየ ሲሄድ ምን ይሆን እንደሆነ ታውቃለህ? እንደ ቀሎጵያ ቤተሰቦች መጠውለግ እንጀምራለን። ተስፋ አድርገህ ከኋላ ድንገት ግን በመካከል ሲገለጥ በኢየሱስ ስም ዓይን ይከፈታል። ጥውልግናው ይቀየራል ማለት ልክ እንደዚሁ እንደዚህ ያለው ለሙሴ ሞገስን አግኝተሃል እኮ ምንድን ነው የምትሻው? ክብርህን አሳየኝ። እስኪ አንድ ሰው ይጩና ክብርህን አሳየኝ በሉት። በጌታ በኢየሱስ ስም ታዩታላችሁ። ከዛ መልካምነቴን አሳያለሁ። መልካምነት የእሱ ማንነት ነው። አሜን ነው ወይ? ስለዚህ ነው መልካምነቱን ስንል እግዚአብሔር መልካም ነው ስንል ቸር ነው። አሜን። እስቲ ቸር ነው በሉ። እስቲ ድገሙት አንድ ጊዜ፣ ጨምሩና በሉት አንድ ጊዜ ቸር ነው። በመዝሙር 119 ላይ ቁጥር 68 ላይ ያለ አንድ ቃል ላሳያችሁ። ሃሌሉያ፣ ሃሌሉያ፣ አሜን። ወገኖቼ ላለፉት 20 ምናምን ዓመት ተጉዘን ክብሩን ሳናይ አንሄድም። አሜን ነው ወይ? የነገረንን የተስፋ ቃል ሳናይ አንሄድም። አሜን ነው ወይ? መፈለግ መክበቡንስ ከበቡኝ፣ በእግዚአብሔር ስም ግን ምን አልኳቸው? ዛሬ እነግራለሁ፣ ሁለተኛውን እነግራችኋለሁ። ስሙን እናውጃለን። በእግዚአብሔር ስም እናሸንፋቸዋለን። ቀጥልና እንደዚህ አለ። ኤይ እግዚአብሔር የተባረከ ይሁን። ምን አይነት ረሃብ እንዳለኝ በእውነት ብነግራችሁ አንድ ዓመት ሆኖኛል። በእውነት እነግራችኋለሁ። ህልውናውን፣ ክብሩን፣ ሀልወቱን፣ መገኘቱን እየናፈኩት። አሜን። እኔ revival ሳስብ አሜን ነው ወይ? ቃሊቲ ቅሊንጦ እስር ቤቶች የወንጌል ማሰራጫ ማድረግ የወንጌል ጣቢያ ነው የሚሆነው። እስረኛ አይኖርም፣ የወንጌል ጣቢያ ነው የሚሆነው። Revival ሲመጣ እኮ ታውቃለህ እኮ አንድ ነገር ነው። እስረኛ ሁሉ ማመን ሲጀምር፣ እስረኛ ሁሉ አመፀኛ ሁሉ ሲነካው ተቹ ህይወቱ ይቀየራል። ታዲያ እስር ቤት ባዶ ከሆነ የወንጌል ጣቢያ ይሆናል ወይ? እሺ crusade ማዘጋጃ ይሆናል። ባዶ ነው የሚሆነው። መልካምን የእግዚአብሔር ህልውና ተገለጠ ማለት፣ የእግዚአብሔር ክብር ተገለጠ ማለት እኮ አንድ ነገር start እያለ ነው። የከተማዋ ውበት ይቀየራል። በኢየሱስ እንደዛ ይሆናል። እየሄድክ ሳለ ሰዎች ይከተሉሃል። ያንተን ጌታ አስተዋውቀኝ ይለዋል። ያንተን መድኃኒት አስተዋውቀኝ ይለዋል። ዛሬ እንደ ቀላል ከአፌ የወጣሁት ከ3 ቀን በኋላ ታሪክ ሆኖ ታየዋለ። ፍጻሜ ሆኖ ታየዋለ። ዋይ ክብሩን ነው የምንሻው። ምንድን ነው የምትፈልገው ብትለኝ አንድ ነገር የእሱን ህልውና ነው፣ የእሱን መገኘት ነው። አሜን ነው ወይ? መጽሐፍ ሲናገር ጽድቅን የሚራቡ ይጠግባሉ። ሰው ምኑ ነው ውጤት የሚያመጣው? ረሃቡ ነው። አሜን ነው። ለሰዎች ላይገባቸው ይችላል አካሄድህ፣ ምን እያረክ ነው እያሉክ ይሆናል። ግን እኔ አንድ ነገር እነግርሃለሁ፣ የተራብከውን ትጠግበዋለህ። አሜን ነው ወይ? በጣም ይገርማችኋል። እንደዚሁ ይህንን እንጸልያለን። እየጸለይን አንድ ምስክርነት እንገራችሁ። One years እዚህ ከመጣው ጀምሮ ይህንን ነው፣ ሌላ ነገር ማውራት አልችልም። በሄድኩበት ከተማ፣ በሄድኩበት ቦታም፣ በሄድኩበት ስፍራ ስለ እግዚአብሔር ሕልውናውና መገኘት ነው የምሰብከውና በጣም church ም እንደዛው እያረኩ ነው። እና የእኛ church ላይ ከጳውሎስ ሆስፒታል አጠገብ ስለሆነ ብዙ ጊዜ በሽተኞች በዛ ነው ይሄዳሉ፣ ይገባሉ፣ ያዩታል። እና ቢልቦርድ ስላለ ቢልቦርድ ነው። ሰውየው ከአምቦ ነው የመጣው። ከአምቦ መጥቶ የኩላሊት dialysis አለ እና እዛ ኩላሊቱ fail እንዳደረገ ያ ነገር ማድረግ እንደሚገባው ተነግሮት በቃ አቅም የለውም። ስለዚህ ያልፋል። ሙስሊም ነው፣ ሙስሊም ነው እና ልክ አደባባይ ቢልቦርዱን ቆሞ ያየዋል እና ማን እንዳቆመኝ አላውቅም። የሆነ ሰው ግን ይዞኝ አቆሞ ያሳየኛል አለ። ይህን ሰውዬ ሂድና ፈልገው ይለኛል አለ። ለካ angels ነው። ከዛ ያ ሰውዬ ሙስሊም ነው። ቀጥ ብሎ church መጣ። Church መጣ። Church እያገለገሉ ኋላ ቁጭ ብሏል። ከዛ በኋላ ልክ ልጨርስ ስል ለሚያማችሁ ሰዎች ልጸልይ ብዬ ስል ምንም መገለጥም አልመጣልኝ ምንም አለ። ልጸልይ ስል ያ ሰው ወደፊት መጣ። ከዛ በኋላ ጸለይኩለት። ካምቦ ነው የመጣሁት ምናምን ጌታን የሚቀበል ነው እንጂ መጨረሻ ያለው ጌታን ተቀበለ። ከዛ በኋላ ጸለይኩለትና ሄደ። በቃ አለቀ፣ ሄደ። አምቦ ነው። ቤት ከሄደ ወዲያ ተመልሶ መጥቶ testimony ምስክርነት record አድርገነዋልና testimony ውን ሲነግረን ከዛ ሌሊት ተኝቼ እያለ አለ ከባለቤቴ አጠገብ ላይ ሆኜ አለ አንድ እዛ አንተ ስታወራው የነበረው ያ ኢየሱስ እጁ የተወጋው መጥቶ ነካኝ አለ። ከዛ በድንገት ብድግ ብዬ ከአልጋ ላይ ውድቅ ብዬ ስል ዴ አለችና ባለቤቴ ጅኒ ነው እንደያዘ ካለች። ከዛ ሆዴን ስታየው እንትን ብሎ ነበር። የለም ኢየሱስ ነው የፈወሰኝ። ያ ኢየሱስ ጌታ ነው። መጥቶ መሰከረልን። ስናይ አዲስ ኢየሱስ ጌታ ነው። Amazing! እንዴት ሆነ? የሚገርም ያ ብቻ አይደለም። መጥቶ ይሄን ያክል እንትን አለኝ፣ ከስቴዲየሙ አጠገብ እንትን አለኝ። እኔ በቃ ለቸርቹ ቦታ መስጠት ፈልጋ እናታችሁ ይህንን ጌታ ብዙ ሰው መፈወስ ስላለበት አማጂኔ ጋር እኔ በኢየሱስ ስም ፎቶ picture ታይቶ መፈወስ ትጀምራለህ። ዋይ አንድ ነገር ነው ማለት ነው። አንተ የለም ያን ግን የእሱ ህልውና በዛ አለ። በጌታ በኢየሱስ በነ ጳውሎስ የፈወሰ፣ ጥላቸውን በነ ጴጥሮስ የፈወሰ፣ ጨርቃቸው የፈወሰ ያው እግዚአብሔር በመጀመሪያው century ላይ የነበረው የሐዋርያት የአባቶቻችን የተአምራት የኃይል የድንቅ ያ መንፈስ ያ anointing ዛሬ በኢየሱስ ክርስቶስም ሌሎች ከተሞችን ያስነሳ revival የተአምራት እጆች በዚህ ጉባኤ ላይ ይሁን፣ በዚህ ጉባኤ ላይ ይሁን፣ በዚህ ጉባኤ ላይ ይሁን። ስትሄዱ እንደ ተአምራት ተቀየሩ። ለብዙዎች ምታት ሁኑባቸው። እሱ ነው እሱ አይደለም የሚል ታሪክ በእናንተ ይሆን። ለእናት ልጅ እንግዳ ሆነ ተነሳ። Amazing. ኢየሱስ ጌታ ነው። አሜን። በጣም የሚገርማችሁ ጠዋት ትናንትና እየጸለይኩኝ እየጸለይኩኝ ማለት vision ኦች አይና ከዛ እያየው ዝም ብዬ እየሄድኩ ነው። ከዛ እንዲህ እንዲህ ስነግ አንድ ልጅ ዝም ብሎ ጌታ ንካውና እለፍ አለኝ። አሜን። እንደኔ ሞኝ ብትሆን ይሻላል። ነክቼው አለፍ። I don't አላቀውም፣ አይቼው አላቅም ምን እንደሆነ። ከዛ በኋላ ግን ጠዋት ላይ ይነግረኛል። እኔ ይነግረኛል ልጁ ካለ ቀኝ እጁን ያሳየኛል። አንተ አዎ ኢየሱስ ጌታ። ይሄ ልጅ አይቼው አላውቅም፣ ግን ነካው። ከዛ ጌታ እንዲህ ይለኛል አለ ማለት እንዲያሳየኝ ከነካኝ ወዲያ እንደዚህ አለኝ ምናምን ይለኛል። ኢየሱስ ጌታ አሜን። One touch ታሪክን ይቀይረዋል። አሜን ነው ወይ? One touch ነገር ይቀይረዋል። እኔ ከዚህ ወዲያ ያለ ክብሩ ማገልገል አይቻልም። ካልተገለጠ ህልውና አይቻልም። አሜን ነው ወይ? ከዛ በኋላ እሱም ብዬ ጠዋት እየነገረኝ ሄድኩኝና ለፕሮግራሙ እየጸለይኩኝ ነበረና እየጸለይኩ አንድ ከተማ አየሁ። አላቃትም ከተማዋን፣ ሄጄም አላውቅም። እና እሱ በነገረኝ ከተማ ውስጥ ነው ግን ያየሁት። አሜን። ልጸልይላቸው፣ ጌታ ያለኝ እንንገራቸው። በኢየሱስ ስም ይነገራቸው። እና እስቲ ቆይ ያየከውን ንገራቸው። እግዚአብሔር የተባረከ ይሁን። ከዛ በኋላ ግን የት ከተማ ነው ያልከኝ? ስሙ ወያዘ ምዕራብ ወዴት ነው? ወደዛ እስቲ ያላችሁ ልጆች ሌላ ፓስተር አለ ጌታ አለ አንተ ሌላስ ወደዛ አካባቢ ያላችሁ ተነሱና እንዴ ልጸልይላችሁ። ወደዛ እዛ አካባቢ ወደዛም አሁን በተጠራበት አካባቢ ላይ ልጸልይላችሁ። እግዚአብሔር በጣም የሚገርማችሁ እንደ ጎርፍ የሆነ revival ይጀምራል። አሜን ነው ወይ? እንደ ጎርፍ የሆነ revival ይጀምራል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እስቲ ማይኳን አምጣትና ምንድን ነው ያየከውን ንገረኝና ቶሎ በል ልጸልይላችሁ።
እና እንደዚህ ነው። አንዴ ነው የነካው። ከዛ በኋላ መቆጣጠር ነው ያቃተኝና መቆጣጠር ሲያቅተኝ ውጪ ወጣሁኝ። ውጪ ወጥቼ ቁጭ አልኩኝ። ቁጭ ብዬ ተመልሼ ማለት ነው ግባ አለኝ። ድምፅ ሰማሁና አሁንም ገባው። አሁንም ቆሜ እያለሁ ማለት ነው በአጠገበ እያለፈ ማለት ነው እንዲህ ነክቶኝ አለፈ። አሁንም እንዴት ነው ይሄ ነገር ብዬ ዝም አልኩኝ። ማታ ገብቼ ትንሽ ሸለብ አደረገኝና ከልጆች ጋር እያወራው ነው፣ ከኔ ጋር የነበሩ ፓስተሮች አሉ፣ ከነሱ ጋር እያወራው ነው። ሸለብ አደረገኝ። ራሱ መጣና አንተ በዚህ ምድር ላይ አለ ከዚህ በኋላ የነቢያት ዓለም የተዘበራረቀውን ልታስተካክል እንደ ኮከብ አለ፣ በየቦታው እንደ ኮከብ ይለቅሃል አለኝ። ብርግግ ብዬ ስነሳ ልጆች ናቸው አጠገብ ያሉት። ተውኩኝና ጠዋት ስመጣ እዚህ ብዙ ነገር እያየሁ ነው። Apostle እዚህ ጋር ቆሞ ማለት ነው። ልክ ወርቅ የለበሰ ካባ እንዲህ አልብሶት፣ የሆነ መልአክ አልብሶት ወርቅ የያዘ ሰይፍ። እዚህ ጋር አንድ ወንድም አለ። ወንበር ላይ ተቀመጥኩኝ፣ እያየው ነው፣ እንዲህ በአካል እያየው ተቀመጥኩኝና ማለት ነው። ስነሳም አሁንም እሱን ነው የሚያየው። ውጭ አልኩኝ። አሁንም ስነሳ አሁንም እሱን ነው የሚያየው። አጠገቤ አንድ ልጅ ነበርና ያው እዛ ጋር ያለው ማለት ነው። እንዴት ነው ይሄ ነገር ብዬ ማለት ነው ነገርኩት። ስነግረው እንዲህ እንዲህ ነው። እሱን እኔና እሱ አውርተን ሳናበቃ Apostle እዚህ ጋር ማውራት ጀመረ።
አሜን አሜን። ተባረክ።
እና ያንን ቀን ሲመሰክርለት ነበር።
አሜን። አሜን።
ከሰዓትም ማለት ነው ቀን ሙሉ እንጅል በስነ ስርዓት ማለት ነው። ቁጭ ብዬ ቡና ቦታ ላይ ማለት ነው አልቆይም፣ እነሳለሁ። ስቀመጥ የሆነ ነገር ይሆናል እና ተነስቼ እየሄድኩኝ ማለት ነው የኔ መጋቢ አለ ስኔሬ ማለት ነው። እሱን አግኝቼ አወራለሁ ስል እሱ አልነበረም። ጥዬ ለያሬድ፣ ለነቢይ ያሬድ የሆነ ነገር ነግሬ በዛው ተነስቼ ሄድኩኝ እና ከዛ ሰዓት ጀምሮ ነው ይሄ እየሆነ ያለው፣ ከነካኝ ሰዓት ጀምሮ።
አሜን። In Jesus' name. አሜን። እግዚአብሔር የተባረከ ይሁን። እስቲ እጆቻችሁን አንሱና ልንገራችሁ። አሜን። በጌታ በኢየሱስ ስም ድካም ከላያችሁ ተነሳ። ድካም ከላያችሁ ላይ ተነሳ። እንደ ሰደድ እሳት፣ እንደ ሰደድ እሳት ከተማችሁ በ revival እሳት ይጥለቀለቃል። በከተሞቻችሁ revival እሳት ይጥለቀለቃል። ትልልቅ ስቴዲየሞች በእናንተ ከተማ ላይ ይሆናል። ትልልቅ crusade ኦች መሆን ይጀምራሉ። በኢየሱስ ስም እንደ ኃያላን ተነስታችሁ መስራት ትጀምራላችሁ። እግዚአብሔር እሳቱን በላያችሁ ላይ አዘነበ። በኢየሱስ ስም የነቢያትን መልክ በኢየሱስ ስም ድምፅ የሚመስል ኃይል በላያችሁ ላይ ይገለጠ። ኃይል ይገለጠ። ኃይል ይገለጠ። በኢየሱስ ስም ነገራችሁ ሁሉ ወደ ሌላ አዲስ ክብር ይሻገር። ባረኳቸው። እሳት በላያችሁ ላይ ይንደድ። መንፈስ ዓለም ይከፈትላችሁ። ሰማይ ከእናንተ ጋር መስራት ይጀምር። ሰማይ አብሯችሁ ይስራ። የተናገራችሁት ቃል አካል ይልበስላችሁ። በኢየሱስ ስም አካል ይልበስላችሁ። አካል ይልበስላችሁ። ወደ ኋላ ሊያረጋችሁ የነበረ ወደፊት ይገፋቸዋል። ንፋሱ ወደፊት ይግፋቸው፣ ወደፊት ያሻግራቸው። በመካከላችሁ ላይ አዲስ ክብር ይገለጥ። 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 በኢየሱስ ስም ይገለጥ። አይታችሁ የማታውቁት ክብር የሆነ በጌታ በኢየሱስ ስም እግዚአብሔር እንዲህ ነው የሚላችሁ፣ ስትመለሱ አሜን ነው ወይ? ብው ብሎ ይፈነዳላችሁ። በኢየሱስ ስም ወደ አዲስ revival ይቀየራል። በከተሞቻችሁ መካከል ላይ ራሱ ልዩነት በማይኖረው እሳቱ መንደድ ይጀምራል። በጌታ በኢየሱስ ስም። ዛላፋታ ጋላቴ ሌቬሌ ብራዛ ጋላቻ ላቫላ ባባባየ ክላቾ ኮሎፎሎ ፕሮሶ ኮፕራየ ዚላፋላ ባባባባባየ። ሰዎች ተሰልፈው ወደ ቸርቾቻችሁ ይመጣሉ። ተሰልፈው ይመጣሉ። ኃይላቸውን ይሰጧቸዋል። ኃይላቸውን ይሰጣቸዋል። ኃይል የሰጣችሁበት ዘመን የመልስ ዘመን ይሆንላችሁ። በኢየሱስ ስም ሆነላችሁ። ተፈጸመ።
እስኪ አሜን ጩሁን አንድ ጊዜ አሜን። ክብር ለጌታ ይሁን። እስኪ አሜን። ላንተ ልጅ ልጸልይልህ። ትናንትና ከአንተ አጠገብ ያለው ትናንትና አሜን እያየውክ ነበረና ሁለት ጊዜ አይቼ ከአንተ በኋላ ያለው ያ ልጅ ኢየሱስ ጌታ ነው። እስኪ አሜን። እዛ አካባቢ ነበር ከቀደም እኔ በተቀመጥኩበት መደዳ ጠዋት ነው ትናንት ነው ዛሬ ያየ አይደል? ወደ እዛ አካባቢ አዎ፣ አንተ ነህ አይደል? እዛ ጋር ኢየሱስ ጌታ አሜን ነው ወይ? አሜን በሉ እስቲ አሜን በሉለት። ምንድን ነው ያየሁት ራእይ መሰለ? እግዚአብሔር ከተማውን አሳልፎ ይሰጣል። አሜን ነው ወይ? ከተማ አሳልፎ ሲሰጣ ያለው ጩሁና እስቲ አሜን በሉለት። ከዚህ ስትመለስ በኢየሱስ ስም የፈራኸው ነገር ሁሉ ወደ አዲስ ክብር ተቀይሮ ታገኘዋል። ከተሞች ይገዙልሃል። አዲስ ቅባት፣ አዲስ አሰራር፣ አዲስ አካሄድ፣ አዲስ አረማመድ ለከተማው ውበት ሆነ ትገለጻለህ። ለከተማው ውበት ሆነ ትገለጻለህ። በስር በእሳት የሚነኩ ልጆች አያለሁ። በእሳት ከተማው ላይ ይነካሉ። አሜን ነው ወይ? እግዚአብሔር እንደዚህ ነው ያሳየኝ። አሜን ነው ወይ? ኮት ስትቀይር አየው። ኮት ማለት grace ነው ማወራክ ጸጋ በሚገርም በጣም የሚያብለጨልጭ በጣም የደመቀ በጣም ኮከብ የበዛበት የሚያብለጨልጭ ነገር ላይክ ላይ ሆኖ አየውኝ። God ምንድን ነው ብየው ነበረ ትናንትና ዛሬ ጠዋት እየጸለይ እና እግዚአብሔር እንደዚህ ነው ያለክ፣ አንተ ሰው በልዩነት ትወጣለህ። እስቲ ሆነልህ በሉት እስቲ። አይኖች ይከፈታል። እንግዳ ነገር መሆን ይጀምራል። አሰራሮች ይቀየራሉ። ሩጫክ የፈጠነ ይሆናል። እግዚአብሔር ሞገስ ሰጥቶሃል። ወደ ሌላ አዲስ ክብር ተሻገር። በኢየሱስ ስም ሆነ በሉ እስቲ አሜን። ተባረክልኝ። እግዚአብሔር ይባርክ። ክብር ለጌታ። እስኪ አሜን። እስቲ መልካምነቱን ያለው በለዋል። ድገሙት አንድ ጊዜ፣ ጨምራችሁ በሉት አንድ ጊዜ። ጩሁና በሉ ባካችሁ። ይኸውላችሁ ክብሩን የሚጠብቅ ሰው እቤት ሲሄድ የእግዚአብሔር መልካምነትን ያያል። በኑሮ ላይ የእግዚአብሔር መልካምነት ያየዋል። በትዳሩ ላይ የእግዚአብሔር መልካምነት ያየዋል። በአገልግሎቱ የእግዚአብሔር መልካምነትን ያየዋል። እስኪ አሜን ነው ወይ? በጌታ በኢየሱስ አሜን። ተመልከቱት እንግዲህ ስለ እግዚአብሔር መልካምነት ብዙ ጊዜ ብዙ ሰዓት ተብላችኋል፣ ታውቁታላችሁ። እኔ ግን አንድ ነገር የምንገራችሁ እግዚአብሔር መልካም ነው ስንል ማንነቱ ነውና መጽሐፍ ሲነግረን በመዝሙር 119 ላይ ቁጥር 68 ላይ መልካም ነው ስንል ቸር ነው። እስቲ ቸር ነው በሉ። ኧረ አልሰማችሁም። እሱ ለጸጋ ስጦታው ቸር ነው ለመስጠት። አሜን። ባለጠጋ ነው። ዛሬ ቸርነቱ በሕይወታችሁ ላይ ይሆናል። ስለዚህ አቤቱ አለ አንተ ቸር ነህ። መዝሙር 19 ላይ መዝሙር 119 ላይ የሚነግረን ነገር ቁጥር 68 ላይ ያለ ቃል እንደዚህ ነው የሚለን። ሃሌሉያ። መዝሙር 119 ቁጥር 68 ላይ praise God አሜን። አቤቱ አንተ ቸር ነህ። እስቲ በሉት። ሶስት ሰው ነው ያለው። ሰባት ሆናችኋል። እስቲ ምንድን ነህ? ቸር ነህ። መልካምነቴን በፊት አሳልፋለሁ ሲል ቸርነቱን አሜን ነው። ምናልባት እዚህ ስፍራ ላይ እየለመንከው እየጠየከው ያለ ነገር ይሆናል። ከዚህ ሳትወጣ ተቀብለህ ትሄዳለህ። ከዚህ ሳትወጪ ተቀብለሽ ትሄጃለሽ። ቸር ነው። መልካምነቴን ነው ያለዋ። መልካምነቴን ሁሉ አሜን። ምንነቴን መልካምነቴን፣ እኔ መልካምነቴን ሁሉ በፊት አሳልፋለሁ። መልካምነቴን ምንድን ነው? ቸርነቴን፣ መልካምነቱ ስንል ለጋስነቱን፣ አሜን ነው ወይ? ፍቅሩን፣ ኧረ አሜን አሜን አሜን። ስለዚህ እንደዚህ ነው ያለው ሲናገር፣ አቤቱ አንተ ቸር ነህ፣ በቸርነት ስርዓትን አስተማርከኝ። ክብር ለጌታ ይሁን። ስለዚህ ለጋስነቱን፣ እግዚአብሔር በጣም ለጋስ ነው። አሜን ነው ወይ? ምናልባት በዚህ ዛሬ አንድ ሰው እዚህ ካለ፣ ከእግዚአብሔር ዘንድ የሚፈልገው ነገር ካለ እሱ ለጋስ ነው። መልካምነቱን ስንል ፍቅር ነው። መልካምነቴን ነው ማሳልፈው። ያንን አንተ የምትሻው የምትፈልገውን ነገር እሱ ዛሬ ያደርገዋል። እስቲ መልካምነቱን አየዋለሁ በለዋ። አሜን። ቀጥሎ ያለውን ነገር ላሳያችሁ። እንደዚህ አለው። የሚቀጥለው ሞገስን አሳየን ስለው እኔ መልካምነቴን አሳያለሁ። ቀጠለና እኔ ስሜን ምን አደርጋለሁ አለው? አውጃለሁ። እሱን ላሳያችሁ። Oh, praise God። 33 ላይ ተመልሰን ስንመጣ እንደዛው ነው የሚለን። ቁጥር 17 ላይ እንደዚህ ነው የሚለን። Praise God። ዛሬ የሆነ ሰው ወደ ሌላ አዲስ ክብር መግባት ይጀምራል። እንደዚህ አለው፣ እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ። ክብር ለጌታ ይሁን። ቀጠለና የእግዚአብሔርን ስም በፊትህ አውጃለሁ። ከዛ ቀጠለ፣ ይቅርም የምለውን ይቅር እላለሁ፣ የምምረውን እምራለሁ አለ። ደግመው ሰው አይቶኝ አይድንም፣ ፊቴን ማየት አይችልም አለና እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ እያለ ይቀጥላል። ምንድን ነው እኔ ግን የምፈልገው ሁለቷን ነገር ላስጨብጣችሁ። ሙሴ የተናገረው ሞገስህን እግዚአብሔር ሆይ ክብርህን አሳየኝ ባለው ጊዜ ሞገስ እንደሰጠው ከነገረ ወዲያ እግዚአብሔር ደግሞ እንደዚህ አለው፣ ክብርህን ማየት ክብር የምታየው መልካምነቴን እገልጽልሃለሁ። ሁለተኛው የተናገረው ነገር እንደዚህ አለው፣ እኔ አለው praise God እንደዚህ አለው የእግዚአብሔርን ስም በፊት አውጃለሁ። አሜን ነው ወይ? የሚናገረው ማን እንደሆነ ታውቃላችሁ? ራሱ እግዚአብሔር። ራሱ እግዚአብሔር ለሙሴ ምን ይለዋል? የእግዚአብሔርን ስም ምን ይለዋል? አውጃለሁ። አሜን ነው ወይ? አይታችሁታል? ጌታ ኢየሱስ ክርስቶስ የስንብት ጸሎት በሚያደርግበት ጊዜ ምዕራፍ 17 ላይ ዮሐንስ ወንጌል ላይ ምዕራፍ 17 የስንብት ጸሎት ነው የሚያደርገው። ምዕራፍ 14፣ 15ን 16 አይታችሁት ከሆነ የመሄጃ ትምህርት ነው የሚያስተምረው። መሄጃ በቃ እኔ ልሄድ ነው፣ በቃ በአባቴ ቤት ብዙ መኖሪያ አለ እያለ ይልና ምዕራፍ 17 ግን ሲደርስ የስንብት ጸሎት ያደርጋል። እና ምን ይላል? ከአባቱ ጋር እየተነጋገረ እየተነጋገረ ጸሎቱ ኢየሱስ ጌታ ነው። ንግግር ነው። እየተነጋገረ ሳለ እንደዚህ አለ። ቁጥር 17 ላይ ስትመለከቱት አንድ ነገር ማለት ጀመረ። ቁጥር 26 ላይ ተመልከቱት። ሃሌሉያ። ዮሐንስ 17 17 ላይ እንደዚህ አለው። ክብር ለጌታ። ስም ታውቃላችሁ፣ ማንነት። አሜን። ስም የአካል መጠሪያ ነው። ክብር ለጌታ ይሁን። ሃሌሉያ። እንደዚህ አለ ዮሐንስ ወንጌል ላይ እንደዚህ አለ። አሁንም ሲነግረው እንደዚህ ብሎ ጸሎቱን ቀጠለና ዮሐንስ 17 ቁጥር 26 ላይ እንዲህ የሚል ቃል ታዩታላችሁ። ሃሌሉያ። 17 ላይ 26 ላይ እንደዚህ አለ። እኔም ይላል እኔንም የወደድክባትን ፍቅር በእነርሱ ዘንድ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው። አሜን። ምንህን አስታወቅኳቸው? ስምህን አስታወቅኳቸው። ክብር ለጌታ ይሁን። ከዓለም ለሰጠኝ ስምህን ምን አረኩላቸው? ገለጥኩላቸው፣ አስታወቅኳቸው። አሜን። እንግዲህ ተመልከቱ፣ ጸሎቱን አረገና ጸሎቱን እየጸለየ ምን አረገ? ስምህን የላከኝ ምን እንዳረግ ነው? ስምህን ማሳወቅ ነው። አሜን። ስም የአካል ምንድን ነው ማለት ነው? መጠሪያው ነው። ልክ ስሙን ስንጠራው presence ኡን ነው፣ ህልውናውን ነው፣ የእሱን መገኘት ነው፣ እሱን ነው የጠራው። ስለዚህ ስምህን አውጀዋለሁ። ልክ ጌታ ኢየሱስ መጥቶ አንድ ነገር ነው ያለው፣ ስምህን አሳወቅኳቸው። አሜን ነው ወይ? እስኪ ኧረ አሜን ነው ወይ? አይታችሁ ከሆነ የሚጠይቀው አሁን ተመልከቱ። በመጽሐፍ ቅዱስ ላይ ስትመለከቱ ሙሴም ራሱ ምንድነው ፈርዖን ጋር ሲልከው ለፈርዖን ለሕዝቡ ሲጠይቁኝ ማን ልበላቸው ነው። አሜን ነው ወይ?
አይታችሁት ከሆነ ማኑኤል ጋም ስትመጡ ስምህ ማን ነው ሲለው ድንቅ ነኝ ነው ያለው። አሜን ነው ስሙን ነው። ዛሬ በኢየሱስ ስም የሱስ ስምን ታስተዋውቀዋለህ። መዝሙር 20 ላይ ቁጥር 7 ላይ እንዲህ የሚል ቃል ታገኛላችሁ። መዝሙር 20 ቁጥር 7 ላይ እነዚያ በሰረገላ፣ መዝሙር 20 በቅንፍ ነው። መዝሙር 19 ደግሞ እንደዛው፣ መዝሙር 19 20 በቅንፍ፣ እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በሉ እስቲ፣ አልሰማኋችሁም። በአምላካችን በሉ እስቲ፣ በእግዚአብሔር ስም በሉ እስቲ ከፍ ከፍ እንላለን በሉ እስቲ። አሜን ነው ወይ? ስለዚህ ተመልከቱት፣ የእግዚአብሔርን ስም እናውጀዋለን። አሜን ነው ወይ? እኛ ጋር አሁን አማርኛው ስለሆነ ያለን ተመልከ ሙሉ የሚነግረን እግዚአብሔር እግዚአብሔር እያለን ግን ምናልባት የመደበኛው ትንሽ ይፈተዋል አንዳንድ ቦታ ላይ። ግን የሚገርማችሁ እንግሊዝኛውን ስትመለከቱት ኤሎሂም የሚለውን God ብሎ ነው የሚጠራው እና GOD ነው የሚያደርገውና በጣም የሚገርማ ኤሎሂም የሚያሳየን ስለ አምላክነቱ፣ ስለ ፈጣሪነቱ። ኢየሱስ ጌታ ነው። በዘፍጥረት 1 ላይ እንኳን የምትመለከቱ 31 ምዕራፍ ሆኖ 32 ጊዜ የእግዚአብሔርን ስራ ታዩታላችሁ። በጌታ በየዕለቱ ከሌለ ስፍራ ላይ ኤሎሂም በእናንተ ህይወት ላይ ማብቀል ይጀምርላችኋል። የለም የምትሉት ነገር መምጣት ይጀምራል። ለምን? ስሙን ስታውጀው የለም ያልከው ነገር ወደ አንተ መምጣት ይጀምራል። ለምሳሌ የጌታን ስም የሚጠራ ምን ይላል? ሁሉ ይድናል። ስሙ ተአምራት ያደርጋል። ስሙ ድንቅ ማድረግ ይጀምራል። አሜን ነው ወይ? ስለዚህ ስሜን አውጀዋለሁ። አሜን አሜን። ያህዌ የሚለውን ነገርም ደግሞ ስትመለከተው በጣም የሚገርማችሁ ነገር ነው። ለጋስነቱን፣ ደህንነት ላይ ደህና መሆንክንም፣ እንደገና ጥንቃቄ ላይ፣ ብቃት ላይ፣ አሜን፣ ንቃት ላይ እሱ ላይ የሚገለጥ ስም ነው። አሜን ነው ወይ? ስለዚህ በጌታ በኢየሱስ ስም ማንኛውም ያጣከው ነገር ስሙን ስትጠራው ወደ አንተ መምጣት ይጀምር። አሜን ነው ወይ? ስለዚህ ተመልከቱት። ይህንን ሲናገረው ታውቃላችሁ፣ እንግሊዝኛው version ላይ ስትመለከቱ LORD ን በ capital letter ያደርገዋል ያህዌን ሲነግረው። በዚህ ደግሞ በጣም ቀን አዶናይ ብሎ ጌታ መሆኑን ሲገልጸው ደግሞ በካፒታል የመጀመሪያውን L አድርጎ ሌሎች ORD እነሱን ሲያነቡት understanding ኡ ይመጣላቸዋል። አሃ፣ ስሙን ስንጠራው ለካ እንዲህ ነው። እኛ ሁሉም ነገር እግዚአብሔር እግዚአብሔር ተብሎ ነው የተሰጠን፣ ያው አማርኛችን ባዶ ስለሆነ በጣም እንጂ በጣም የሚገርማችሁ ነገር የእግዚአብሔርን ስም አሜን አውጀዋለሁ። ዛሬ በጌታ በኢየሱስ ስም ስሙን እናውጀዋለን። ስሙን የምናውጅ ታውቃለህ እንዴት ይላል እኮ አይደል? አባታችን ሆይ ስምህ fellowship ካለን የሚቀጥለው ስሙን ማወጅ። አሜን ነው ወይ? ያንተ አምላክ የተለየ አምላክ መሆኑን፣ ያንተ አምላክ ልዩ አምላክ መሆኑን በጌታ በኢየሱስ ስም በሕይወታችሁ ላይ ይሄ ይሆናል። ስለዚህ ስንመለከተው ኤርሚያስ 32 ላይ ስትመለከቱትም አንድ ነገር የስጋ ሁሉ እኔ የስጋ ለባሽ ሁሉ አምላክ ነኝ እያለ ሲያውጀውና የስጋ ሁሉ ለባሽ አምላክ መሆኑ ኢየሱስ ጌታ። ሰዎች በተለያየ ነገር ሊታመኑ ይችላል። እኛ ግን በአምላካችን ስም ከፍ ከፍ እንላለን። በጌታ በኢየሱስ ስም ይሄ ይሆንላችኋል። አሜን። እስቲ ዛሬ በሉ የእግዚአብሔርን ክብር አየዋለሁ። ያ ክብር የእሱ መልካምነት፣ የእሱ መልካምነት በአገልግሎቴ ላይ፣ በህይወቴ ላይ፣ በትዳሬ ላይ፣ በልጆቼ ላይ፣ በሀገሬ ላይ የእሱን መልካምነት አየዋለሁ በሉ እስቲ። ሁለተኛው ስሙ ሲጠራ፣ አሜን፣ ስሙን ስታውጀው ገዢነትን መያዝ ትጀምራለህ። አሜን ነው ወይ? ሌላ ሁሉ ስሞች እነሱ በሰረገላቸው፣ እነሱ በጣዖቶቻቸው በተለያየ ነገር ሊታመኑ ይችላሉ። አንተ ግን በአምላክ ስም ከፍ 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 ትላለህ። እስቲ ጩሁና ከፍ ከፍ እላለሁ በለዋል።
ደገሙና በሉት እስቲ። በጌታ በኢየሱስ ስም ከፍ ትላላችሁ፣ ከፍ ትላላችሁ። ሃሌሉያ! ለጌታ ክብር እንስጠውን። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። እስኪ አሜን። እስኪ መልካምነቱን አያለሁ በሉ። መቼ? አሁን ታዩታላችሁ። በኢየሱስ ስም እንዳፋችሁ ቃል ሆነ። ስሙ በእናንተ ይከብራል። ተፈጸመ።